ልክ library ው ግብት ሲል ተማሪው በሙሉ በሳቅ ወደቀ።
የሚገርመው እየቃሙ ምን እያሉ ያድራሉ። በጣም በሚገርም ሁኔታ የፈተና ሰዓት ሲደርስ እንቅልፍ ይወስዳቸዋል።
علمه من علم وجهله من جهل፣ ያወቀው ያውቀዋል፣ ያላወቀው አያውቀውም። እንደ እስልምና ደግሞ ሱስን ያከመ አንድም እምነት የለም፣ አንድም ሳይንስ የለም። እጅግ በሚገርም ሁኔታ ነው ያከመው። ያን ማህበረሰብ በአንዴ ነው ከመጠጥ ሱስና ከተለያዩ ሱሶች እንደዛ ጽድት ያደረገው።
እና ያው አንድ ወንድማችን ማለት ነው dorm ላይ ያችን አረንጓዴዋን እያጫወተ ነበረ እንትን የሚለው የነበረው። ከዛ ልክ መብራት ሲጠፋ
ለወር ተብሎ የተላከላቸው ለ2 ቀን አይበቃቸውም። እምሽክ አድርገው ያጠፉትና ሌላ ሌላ ነገር ሰበብ ነው የሚቀጣጥሉት። Handout አለቀብኝ፣ assignment እንዲሰሩ ተብለን ገንዘብ አስፈልጎኛል እንዲሆኝ።
በቀላሉ easily ነው የምትገባው ወይ enjoy ልታደርገው ትችላለህ። መውጫው ግን በጣም ከባድ ነው የሚሆነው። ስለዚህ በጣም ጥንቃቄ መደረግ ያለበት at the first point ይመስለኛል።
4 ሰዓት ማታ፣ 5 ሰዓት፣ ልክ 7 ሰዓት ምናምን አካባቢ ላይ እግሩ ቅዝቃዜ ተሰማው።
እኔ የማረሰው አንድ ለምንድን ነው ጠጅ የሚጠጡት ያ ሼክ ምናምን ሲባሉ፣ እንዴ እኛ የምንጠጣው ጠጅ እኮ እርጎ ነው የሚሆነው አሉ።
ምናምን ስትለው መርቅኖ ነበረ። ተናዶ አሉ በከዘራው ሚስቱን ኳ አረጋለሁ ብሎ ሲሰነዝር ሚስቱ ሽል ብለው ህፃን ልጅ ነበር አሉ። ወላሂ ይህ ሐቂቃ የተከሰተ እንትን ነው። ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የተከበራችሁና የተወደዳችሁ የሐኒፍ መልቲሚዲያ ተከታታዮች፣ ዛሬ በአንድ ርዕስ ከወንድሞች ከኡስታዞች ጋር ተገናኝተናል። ዛሬ በምናቀርበው ፕሮግራም ተሳታፊ የምንሆነው ከቀኝ ኡስታዝ ሰዓድ አለ፣ ከዛ ኡስታዝ ዩሱፍ፣ እኔም ደግሞ ወንድማችሁ ጅብሪል፣ ኡስታዝ መንሱር አለ። እንደሚታወቀው አሁን ያለንበት ተጨባጭ ሁኔታ በጥቅሉ ሙስሊሙ ማህበረሰብ ካሉበት በርካታ ፈተናዎች፣ እንደሚታወቀው ኡመቱ ወይ በሹብሃ ፈተና ውስጥ ነው ያለው ወይም ደግሞ በሻህዋ ፈተና ውስጥ ነው ያለው። እነዚህ ፈተናዎች ደግሞ ኡማውን ከፍ ወዳለ ደረጃ እንዳይሄድ ጠፍረው አስረው ያሉበት ሁኔታ እናስተውላለን። እና በእነዚህ ችግሮቻችን መነጋገር፣ መወያየት፣ ሀሳብ መለዋወጥ፣ መፍትሄ ማቅረብ የግድ አስፈላጊ ነውና ዱንያ ላይ ነው ያለ ነውና ትግል ያስፈልጋል። እየታገሉ ነው፣ ከችግሮች ጋር እየተፋለሙ እየተታገሉ ነውና ዱንያ የምትታለፈው። ዛሬ የምናነሳው ያው ከነዚህ ፈተናዎች ኡማውን ጠፍረው ከያዙት ፈተናዎች መካከል የሱስ ጉዳይ፣ በተለይም ወጣቶች፣ ይህ ሱስ ደግሞ በተለይ ደግሞ የትምህርት ተቋማቶች high school፣ ኮሌጆች፣ ዩኒቨርሲቲ አካባቢ ነውና ስለዚህ ጉዳይ የግድ መታወስ አለብንና እስኪ ኡስታዝ መንሱር በመጀመሪያ ሱስ የሚለውን ነገር አጠር ባለመልኩ እስኪ ምንድን ነው የሚለውን ነገር ለተመልካቾች ብታቀርብልን።
بسم الله الرحمن الرحيم بارك الله فيك። ያው እንደ ሀገርም እንደ ዓለምም ከፍተኛ ችግር እየፈጠረ ያለ ነገር ሱስ ነው። ያው ይሄ ሱስ ደግሞ ብዙም አልተነገረለትም። እያንዳንዱ ቤት ላይ እያንኳኳ ገብቷል። አሁን ህብረተሰቡም በጣም ችግር ላይ ነው ያለው። ግን ጠቅለል ባለመልኩ ከዚህ ችግር የሚያስወጣን ብቸኛው መንገድ ኢስላማዊ መፍትሄ ብቻ ነው። ከዛ ውጭ ያለው ያው እንደ መፍትሄ ሊቀመጥ ይችላል፣ ግን ሙሉ በሙሉ ንቅል አድርጎ በታሪክም እንደምናውቀው ከዚህ ችግር የሚያስወጣን ኢስላማዊ የችግር አፈታት ብቻና ብቻ ነው። ከዚህ ውጭ ሌላ ነገር የለም። ሱስ በእርግጥ ሱስ የሚለው ቃል ያው ብዙ እንትን ይኖረዋል። ግን ሱስ ማለት አንድ ሰው ያው ዕለታዊ እንቅስቃሴውን በትክክል መተግበርና መፈጸም ሲያቅተው ይሄ ሰውዬ ሱሰኛ ነው ይባላል። በዛ ሱስ ወይም ደግሞ ሱሰኛ ሆነ ማለት ነው። እለት ተዕለት መስራት ያለበትን ነገር በአግባቡ መስራት ሳይችል ሲቀር፣ እንቅፋት ሲገጥመው፣ ለዛ ነገር ብሎ እነዛን መሰረታዊ ነገሮችን ሲተው ይሄ ሰውዬ በሱስ ያው ተይዟል ይባላል። ሱሰኛ
ያንን ነገር ካልወሰደ ማለት ነው፣ ካልተጠቀመ።
ያው ወደ እንትኖች መስፈርቶች አሉት። አንድ ሰው ሱሰኛ ነው የሚባለው ወደ 12 መስፈርቶች ይኖሩታል። ከዛም በላይም ከዛም በታች የሚያደርጉት አሉ። ግን ጠቅለል ባለመልኩ ሱስ የሚባለው አንድን እንቅስቃሴ አንድን ስራ በጣም ወሳኝ ሆኖ ያንን ነገር እንዳትሰራ ካደረገ፣ ለምሳሌ ሰላት የሚከለክልህ ከሆነ፣ ከአላህ ጋር ያለህን ግንኙነት፣ ከራስህ ጋር ያለህን ዕለታዊ ያንተ የሚያስፈልጉ basic need ኦችን ምናምን የሚያስተውህ ከሆነ፣ እንዲሁም ደግሞ ለማህበረሰብ ለቤተሰብህ መስጠት ያለብህን ነገር መስጠት እንዳትችል ካደረገ በዛ ሱስ ላይ ተጠምዳል። ሱስ የሚለው ጠቅለል ባለመልኩ ግን በሽታ ነው። ይህን በሽታ ነው የሚለውን በትክክል ስታቅ ነው መፍትሄው የሚረዳህ ማለት ነው። እና ሱስ ተያያዘ የሚባለው አንድ ሰው እነዚህን ነገሮች በትክክል መፈጸም ሲያቅተው ነው ማለት ነው። ይሄንን ይመስላል ማለት ነው። አንድ ሰው ሱስ የሚባለው ይሄ ነው። ዕለታዊ እንቅስቃሴን በትክክል መተግበር እንዳትችል ካደረገ ይሄ ነገር ያ ነገር ምንድነው ሱስ ይባላል ማለት ነው። ያው type ኦች ይኖሩታል የሱስ
አይነቶች፣ እሱን ኢንሻአላህ የምንመጣበት ይሆናል። ጀዛከላሁ ኸይረን። ያው ይህ አሁን ኡስታዝ መንሱር ያብራራው ነገር አለል ሐቂቃ አሁን ባለንበት ተጨባጭ ሁኔታ ሁሉ ቤት አንኳኩቶ ገብቷል። ሁሉ ቤት ያልገባበት የለም። እንዲህ አይነቱ በሽታ ደግሞ ይሄ ሱስ በሽታ ነው ብለናል። እንዲህ አይነቱ በሽታ ደግሞ እጅግ በጣም የሚከፋባቸውና በጣም የሚበረታባቸው ቦታዎች ደግሞ ትምህርት ተቋማቶች ናቸው። ትምህርት ተቋማት አፍላ እድሜ ላይ ያሉ ትኩስ ኃይሎች፣ ወጣቶች፣ teenager የሚባሉ አካባቢ በጣም ይበረታልና እዚህ ደግሞ ያለው ሰው አልሐምዱሊላህ በአካዳሚ ትምህርት አካባቢ ቅርበት፣ በዩኒቨርሲቲ በኮሌጆች አካባቢ ያለ ሰው ስለሆነ ይሄ ሰው እዛ ጋር ከማህበረሰቡ የሚያስተውለው ነገር አለ። ያንን የሚያስተውለውን ነገር ምናልባት ግንዛቤ ለመፍጠር ያክል ይህ የሱስ ተጠቂነትና የሱሱ ችግር እነዚህ ማህበረሰቦች ወይም ደግሞ የትምህርት ማዕከል ላይ የሚገኙ የሆኑ ወጣቶች ጋር የሚያሳድረው ተጽዕኖ እስኪ የታዘብነውን ነገር ምን ያህል ነው የሚለውን ነገር እስኪ ኡስታዝ ሰዓድ ጀመር አድርግልን።
መርሐባ። ብስሚላህ ራህማን ራሂም አልሐምዱሊላሂ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላ። ሐቂቀተን ይሄ ጉዳይ በጣም አሳሳቢና እጅግ በጣም አንገብጋቢ ነው። ቅድም እንደተባለው የእድሜ ደረጃ ወጣት ብቻ ብለን ሳንከፍለው ህፃን፣ አዋቂው፣ ሐታ ሽማግሌዎችን ሳይቀር ሁላ ያጠቃበት እያንዳንዱን ቤት አንኳኩቶ የኑሮ ሁኔታ ኢኮኖሚያዊ፣ ማህበራዊ መሰል ነገራቶችን የበጠበጠ ከባድ በሽታ ቢኖር ቅድም ኡስታዝ መንሱር እንደተናገረው በሽታ ነው ሱስ የሚለው ማለት ነው። እና አንኳኩቶ ገብቷል። በጣም ደግሞ ከተንሰራፋባቸው ቦታዎች ውስጥ አንደኛው የትምህርት ተቋማትና በተለይ ወጣቶች የሚበዙበት ቦታ ነው ማለት ነው። ወጣቶች ከሚበዙባቸው ቦታዎች ውስጥ በተለይ high school፣ ኮሌጅ እና ዩኒቨርሲቲ አካባቢዎች ላይ ነው። ብዙ ጊዜ ይህንን ሱስ መሰል ነገራቶችን የሚጠቀሟቸው ያንን ሱስ ነገር ከተጠቀሙ በኋላ መልካም ውጤት ለማምጣትና በተለይ ችከላ ያለባቸው ጊዜያቶች ለማንበብና ይበልጥ ሰዓታቸውን ለመጠቀም ብለው አስበው ነው። እንደውም በዚህ ዙሪያ የገጠሙኝ በጣም ብዙ ገጠመኞች አሉ።
በተለይ ሸይጣንም እኮ ይቀባባል።
ይቀባባዋል።
ይህን እኮ ለሱስነቱ ሳይሆን ጥሩ ውጤትን ፈተና ጥሩ እንድትሰራ ነው ይላል።
በዛ ልክ ያለባብሰዋል። እና በጣም ይገርመኛል። አሁን space ተብሎ ውጭ ላይ እያጠኑ ያድሩና የሚገርመው እየቃሙ ምን እያሉ ያድራሉ። በጣም በሚገርም ሁኔታ የፈተና ሰዓት ሲደርስ እንቅልፍ ይወስዳቸዋል። ምክንያቱም አላህ ስብሐነሁ ወተዓላ እንቅልፍን ያደረገልን እንድናርፍበትና አእምሯችንን update እንድናደርግ ነው። ነገር ግን እነዚህ ልጆች በጣም ተጨናንቀው እየቃሙ ምን እያሉ አንብበውታል። ምናልባት በሰዓቱ በምርቃናው ሰዓት የሸመደዱት ሊመስላቸው ይችላል። ነገር ግን ምንም አልያዙም። የፈተና ሰዓት ሲደርስ ከፈተና አዳራሽ በእንቅልፍ አማካኝነት የቀሩባቸው አጋጣሚዎች አሉ። እና ምን ለማለት ነው፣ ቅድም እንደተባለው ይህንን ደባል ሱስ ሸይጣን ይፈልገዋል። ምክንያቱም እኛን ከዲናችን ለማዘናጋት፣ ከማህበራዊ ኑሯችን፣ ከኢኮኖሚያችን ለማፈናቀል በጣም ብዙ ጥረት ያደርጋል እና ሁሉንም እንግዲህ በየቀድሩ ነው ሸይጣን የሚመጣለት። ከዛ አንጻር በጣም አጥቅቷቸዋል። በተለይ ግቢ አካባቢ፣ ዩኒቨርሲቲ አካባቢ በጣም በሚገርም ሁኔታ ወንድ ሴቱ ሳይቀር ማለት ነው፣ ሐታ ሴቶች ሁላ ሳይቀሩ በጣም የተጠቁበትና ቤተሰብ በጣም በሚገርም ሁኔታ ያንን ገንዘብ ሲልክላቸው ሐቂቃ ምን ያክል ለፍቶ ከስንቱ ጋር እንትን ብሎ ምናልባት እየተራቡ ረሃባቸውን ቻል አድርገው መልበስ እያማራቸው መጫማት እያማራቸው ሳያደርጉት ያንን ሁሉ ለልጃቸው ብሎ መስዋዕት አድርገው ነው ያንን ገንዘብ የሚልኩላቸው ማለት ነው። ግን ሱሱ ሱብሓነላህ ለወር ተብሎ የተላከላቸው ለሁለት ቀን አይበቃቸውም። እምሽክ አድርገው ያጠፉትና ሌላ ሌላ ነገር ሰበብ ነው የሚቀጣጥሉት። Handout አለቀብኝ፣ assignment እንዲሰሩ ተብለን ገንዘብ አስፈልጎኛል እንዲሆኝ ሐታ አንዳንዴ ሳይታመሙ እና በጣም የሚያመጣቸው ተጽዕኖች ከባድ ናቸው።
ያስቸግራሉ ቤተሰቦችን።
በተለይ ደግሞ ዩኒቨርሲቲ እና high school አካባቢ በጣም አእምሯቸው ያልበሰለበትና ሁሉም ነገር test አድርገው ማየት የሚፈልጉበት ኤጅ ላይ ስለሆኑ እዛ አካባቢ ላይ በደንብ ትኩረት ተደርጎ መሰራት ያለበትና ይህ በሽታ በጣም የተንሰራፋባቸው አካባቢዎች መሆናቸውን አስተውያለሁ።
ጀዛከላሁ ኸይረን። ውድ ተመልካቾቻችን አሁን እንደተብራራና እንደተገለጸው እነዚህ የትምህርት ተቋማቶች አካባቢ እጅግ በጣም ከባድ የሆኑ ነገሮችን ሀቂቃ እኛው ራሳችን በአይናችን ያየናቸው በጆሮአችን የሰማናቸው በርካታ ነገሮች አሉ። ይህ አይነቱ ነገር ደግሞ ሀቂቀተን ማንም ሙስሊምም ይሁን ካፊርም መግባት የሌለበት ነገር ነው። ግን ሙስሊሙ ላይ ሆኖ ደግሞ ስታይ ይበልጥ ልብህን ይሰብራል። ለምሳሌ ያው እኛ በነበርንበት የትምህርት ቆይታ አዲስ አበባ ዩኒቨርሲቲ ላይ ሀቂቃ ሙስሊሞች ሰክረው መጥተው ማታ የ dorm በር ከተዘጋ በኋላ መጥተው የሚረብሹ አሉ። ወላሂ እኔ ማቀው ማለት ነው ሙስሊም
ሱብሃንአላህ።
ጫቱን ተወው፣ ጫት፣ ሲጋራ፣ ብዙ ነገሮች አሉ። እንዲህ አይነት ነገሮችን የሚጠቀሙ በርካታ የሆኑ ሙስሊሞች አሉ። ምናልባት እነዚህን ሙስሊሞች ከእንዲህ አይነት ነገር ለማውጣት በዳዕዋ እንቅስቃሴ የተደረጉ ሰፊ የሆኑ ጥረቶች እንዳሉ ሆነው ነገር ግን ከዚህም አልፈው ወጥተው በጣም እንዲህ አይነት ተግባራት ላይ የተሰማሩ በጣም በርካታ አሉ። ምናልባት አንድ ገጠመኝ እዚህ ጋር ላስታውስ። በጣም የሚገርመው ያው እኛ 5 ኪሎ የቴክኖሎጂ ግቢ ነው የነበርነው። አዲስ አበባ ዩኒቨርሲቲ ደግሞ ያው ሁላችንም እንደምናውቀው 5 ኪሎ ቴክኖሎጂ ግቢ አለ፣ 4 ኪሎ የሳይንስ ፋካልቲ አለ፣ FBE የሚባል የቢዝነስ ምናምን አለ፣ 6 ኪሎ ደግሞ ዋናው ግቢ የ social ግቢ አለ። አንድ ጊዜ ፈተና ደርሶ ልክ አንዱ ግቢ መብራት ሲጠፋ ለፈተና ለማጥናት ተማሪ ወደ ሌላ ግቢ ይሄዳል፣ library ማለት ነው። የሚገርማቸው አንድ ጊዜ 5 ኪሎ እኛ ጋር ፈተና ሰዓት ደርሷል። 5 ኪሎ ጠፋ መብራት። ከዛ ተማሪው ግር ብሎ ወዴት? ወደ 6 ኪሎ። Dorm ም ይጠፋል። አንዳንድ ጊዜ dorm ላይ library መሄድ የማይፈልጉ ልጆች dorm ያጠናሉ። እና ያው አንድ ወንድማችን ማለት ነው dorm ላይ ያችን አረንጓዴዋን እያጫወተ ነበር እንትን የሚለው የነበረው። ከዛ ልክ መብራት ሲጠፋ የግድ መብራት ወዳለበት መሄድ አለበት እና ልጁ ሞቅ ብሎታል። 6 ኪሎ ኬኔዲ ማለት ነው፣ ኬኔዲ library በቃ ሰው ሁሉ በቃ ጢም ብሎ ገብቷል። ይሄ ልጅ የሚያጠናውን ነገር ይዞ ልክ library ው ግብት ሲል ተማሪው በሙሉ በሳቅ ወደቀ። ሳቀበት ካካካ። እሱ ምንም ቦታም አልሰጠውም፣ ዝም ብሎ ገባ። ከዛ ገብቶ የሆነ ወንበር አገኘና ቁጭ ብሎ እያጠና ሰዓቱ ሄደ። 4 ሰዓት ማታ፣ 5 ሰዓት፣ ልክ 7 ሰዓት ምናምን አካባቢ ላይ እግሩ ቅዝቃዜ ተሰማው። ምንድነው ብሎ እንዲያያል በባዶ እግሩ ነው የመጣው። ከስንት ከ5 ኪሎ 6 ኪሎ ማለት መርቅኖ ማለት ነው።
አላሁ አክበር።
መርቅኖ በባዶ እግሩ ተማሪዎች ሲገቡ የሳቁበት ለዛ ነው። እና እንዲህም አይነት የሚያደርጉ ከዚህም የበለጠ ብዙ አይነት ነገሮች አሉና ውድ ተመልካቾች፣ በትምህርት ዓለም ላይ ያለነውም ይህንን የምትሰሙ ቤተሰቦችም በእነዚህ የትምህርት ተቋማቶች ላይ እንዲህ አይነቱ ሁኔታ እጅግ በጣም እንደ ሰደድ እሳት በጣም እየተስፋፋ ስለሆነ በጣም በጣም ሁላችንም የበኩላችን ማድረግ አለብን። ዩሱፍ እስኪ በዚህ ላይ የተወሰነ አክልልን።
እሺ፣ ብስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ አሽረፊል ሙርሰሊን ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን። ያው እኔ ስለ ሱስ ማሻአላህ በቂ የሆነ ነገር ተወርቷል። ያው የትምህርት ማዕከላት ላይም እንዳለ ነው። በየካምፓሱ በየትምህርት ተቋማቱ ችግሮቹ እንዳሉ ናቸው። ማለት የተሰጠውን መግለጫ ማሻአላህ ጥሩ ነገር ነው። እኔ ብዙ ጊዜ ሱስን ከዲን ጋር እናንተ ስታወሩት እኔ ከዲን ጋር እያገናኘሁት ነበር እና ሱብሃንአላህ ይሄ ሱስ የሚባለው ነገር መለማመድ ነው ብዬ አስባለሁ። ኢክታር ነው እና አንድ ነገር በአንዴ ሳይሆን ቀስ እያለ ይመጣ ነው።
በአንዴ ሳይሆን ቀስ እያለ።
ስትገባበት በጣም በቀላሉ easily ነው የምትገባው፣ ወይ enjoy ልታደርገው ትችላለህ። መውጫው ግን በጣም ከባድ ነው የሚሆነው። ስለዚህ በጣም ጥንቃቄ መደረግ ያለበት at the first point ይመስለኛል አይደለ? እዛ ጋ ነው መሆን ያለበት። እና ብዙ ጊዜ ካየህ ማለት ነው ወላሂ የተለያዩ አያዎች የረሱል ሰለላሁ ዐለይሂ ወሰለም አሐዲሶች እየመጡብኝ ነበር። እና ለምሳሌ በመልካም ነገር በሱስ መጠመድ ደግሞ አላህ የሰጠውን ቦታ ስታይ በጣም ይገርማል። ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም ምንድን ያሉት? አሐቡል አዕማሊ ኢለላሂ አድወሙሃ ወኢን ቀለ። አየህ starting point ነው ማለት ነው። በጣም አላህ ዘንድ ተወዳጁ ስራ ማለት ምንድነው? በጣም አዘውትረህ የምታደርጋት ነው። ትንሽም ብትሆን value አላት። ለምንድን ነው ይህ ነገር adaptation ኑ ሲኖር የበለጠ ከአላህ ስብሓነሁ ወተዓላ ጋር ያለህ ያኒ ዓላቃ ወጢዳ ይሆናል። በጣም ጠንካራ የሆነ ከአላህ ጋር ቅርርብነት ይኖርሃል። ዒባዳውም የዛኔ ነው። የምርቃና ወይም ደግሞ የነሻጣ ምናምን ዒባዳ አምልኮ አይደለም የምታደርገው። እና ይህን ልምምድ አላህ ይፈልገዋል። ምንድነው ትንሽም ብትሆን ያቺ ነገር ህይወትህ ላይ የምታመጣው ተጽዕኖ በጣም ከባድ ስለሆነ ይመስለኛል። ገባ ካየህ እንደዚሁም ደግሞ يقول الله تبارك وتعالى في محكم تنزيله بعد أعوذ بالله من الشيطان الرجيم والذاكرين الله كثيرا والذاكرات። الله أكبر። كثيرا ዚክር በጣም ብዙ። በዚህም እንግዲህ ብዙ አያዎች መጥቀስ ይቻላል። ግልጽ ነው። እንደገና ረሱል ሰለላሁ ዐለይሂ ወሰለም ደግሞ ያሉትን ምንድን ነው ያሉት? لا تكثروا الكلام بغير ذكر الله። አየኸው፣ ኢክታር ስታደርግ ራስህ ሙድሚን ነው የምትሆነው። በቃ ኃይለኛ ሱሰኛ ሆነ ቁጭ ትላለህ። بغير ذكر الله ከአላህ ስብሓነሁ ወተዓላ ማውሳት ውጪ ማብዛት የለብም። ያ የምታበዛው ነገር ልብ ላይ እንዴት እንደሚመጣ ረሱል ላ ሰለም እዛው ላይ ነግረውታል። አይዋ ጀዛከላህ። بغير ذكر الله فإن كثرة الكلام بغير ذكر الله قسوة للقلب። አየኸው። ስለዚህ አሁን ምንድነው አንድ ሱሰኛ የመጀመሪያ ሲገባ እንትኑን ያየዋል እንጂ በኋላ ላይ የሚደርስበትን consequence ኡን ስለማያስበው ነው እንጂ ይሄ ከዛ በኋላ የሚደርስበትን ነገር የሚወርድበትን ነገር ቢያውቀው ኖሮ ቢገለጽለት ኖሮ መጀመሪያ from the start, from the scratch አይጀምረውም ነበር ማለት ነው። ስለዚህ ምንድነው ልብህን ይገለዋል ማለት ነው። فإن كثرة الكلام بغير ذكر الله قسوة للقلب። ግን የሚያሳዝነው እሱ ብቻ አይደለም። وإن أبعد الناس من الله القلب القاسي። በቃ ከአላህ በጣም የራቀ ልብ ብሎ ማለት ደረቅ የሆነ ልብ ነው ማለት ነው። ስለዚህ መጀመሪያ ምንድነው በኢክታር ነው የመጣው ማለት ነው። እንደዚሁም ደግሞ ሱስን ሱብሃንአላህ ከእስቲቃማ ጋር ማገናኘት ትችላለህ። ምንም ጥያቄ የለው። አንድ ነገር ላይ ኢስቲቃማ የሚኖርህ ምን ስታደርግ ነው? አዘውትረህ ስታደርገው። ልብህ ለኢማን ጽናት እንዴት ነው የሚኖርህ? ሁል ጊዜ ደጋግመህ አይደል እንዴ? አላህ ጽናቱን ሲሰጥህም እዚያው እንዳለ ሆኖ ስትታገልለት ነው የታገልክለት ነገር ነው ልብ ላይ የሚጸናው ማለት ነው። ስለዚህ ከዛ በኋላ ደግሞ ከኢክታር በኋላ አስቡት ኢስቲቃማ ደግሞ በዲን ኢስላም ያለውን ደረጃ ማለት ነው። በዛው በቆየበት ደረጃ ነው ምን የሚሆነው انتقال የሚያደርገው ወደ አኺራ ማለት ነው። ስለዚህ إن الذين قالوا ربنا الله ثم استقاموا እንግዲህ ፈዳኢሉ በጣም ብዙ ነው። تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون። ስለዚህ የመልካም ነገር ሱሰኛ መሆን ደግሞ በዲን ኢስላም ያለውን ቦታ ከፍተኛ የሆነበት ምክንያት ምንድነው? በተቃራኒው በመጥፎ ነገር ሙድሚን መሆን ደግሞ ከአላህ ምን ያህል እንደሚያርቅ አየው። ከአላህ የራቀ ሱሰኛ አንድ በሆነ ነገር አንተ ተጠመድ፣ ግልጽ ነው። ያ ነገር አካልህ ላይ ሊሆን ይችላል፣ psychological ሊሆን ይችላል፣ ችግር የሚፈጥርብህ ነገር ሊሆን ይችላል። በአላህ ዘንድስ ደግሞ ምን ያህል የራክ እንደሆንክ ሲገባህ ደግሞ የበለጠ ሱብሃንአላህ የሚያም ነገር ነው። ስለዚህ ይህ ሱስ የሚባለው ነገር ወላሂ በተደጋጋሚ specially ያው ወጣቱ ላይ ቢበረክትም እያንዳንዱ ሰው ግን ያለበትን ሱስ ራሱን ፈትሾ ከአላህ ሱብሓነሁ ወተዓላ የሚያርቀው ሱስ ከሆነ ያንን ነገር ምን ማድረግ አለበት? መቆጠብ መቻል አለበት ብዬ አስባለሁ። እና from the scratch ነው ጉዳዩ የሚጀምረው ማለት ነው። በትምህርት ቤትም ስታይ በጓደኛ ሊሆን ይችላል። የተወሰነ ሙከራ አይነት ነገሮች ናቸው የሚታዩት። ከዛ በኋላ ግን ያን ነገር ስትተው የሚያምህ ከሆነ ወይም ደግሞ ስራ መስራት የሚያቅትህ ከሆነ አስበው፣ እሺ የራስህን ደግሞ ትቀበላለህ የሚደርስብህን ችግሮች ማለት ነው። ወይም ደግሞ ብዙ problem ኦች ይዞ ሊመጣ ይችላል። ግን አላህስ ምን ያህል ደግሞ አንተን በአንተ አላህ ምን ያህል አላህን እናስቀይመዋለን የሚለው ነገር መታሰብ አለበት እና ሱስ በጣም አደገኛ የሆነ ነገር ነው ብዬ ነው የማስበው።
ጀዛከላሁ ኸይረን ኡስታዝ ዩሱፍ፣ ጥሩ በሆነ መልኩ አብራርቶልናል፣ ገልጾልናል። አዎ አንድ ሰው ራሱን በኸይር አላህን በማስታወስ ካልጠመደ በተቃራኒው በእንዲህ አይነት በሱስ በሸር በመጥፎ ነገር ነው የሚጠምደው። ምናልባት ሰዎች በእንዲህ አይነት ነገር ሱስ ውስጥ ሲገቡ ደስታን እናገኛለን ብለው ነው ሊገቡ የሚችሉት። ግን ይሄ ውሸት ነው። ለምን አንድ ሰው አላህን ከማስታወስ በራቀ ቁጥር የፈለገ ነገር ቢያደርግ፣ ገንዘቡን ቢከሰክስ፣ ምንም ቢያደርግ የልብ መጣበብን ጭንቀትን ካልሆነ በስተቀር አይጨምርለትም። አላህም ስብሓነሁ ወተዓላ እንዲህ አይደል የሚለው ወመን አዕረደ ዐን ዚክሪ ፈኢነ ለሁ መዒሸተን ضንካ ወነሕሹሩሁ የውመል ቂያመቲ አዕማ።
قال رب لم حشرتني أعمى وقد كنت بصيرا قال كذلك أتتك آياتنا فنسيتها وكذلك اليوم تنسى። አላህን ከማስታወስ ከአላህ ዚክር የራቀ የሸሸ ይህንን የተወ የሆነ ሰው ራሱን በሌላ ነገር የጠመደ የሆነ ሰው አላህ ዱንያ ላይ ራሱ የተጣበበ ኑሮ ነው የምናኖረው ብሎ ነው የሚለው አላህ። ሰው ደስታን ፍለጋ ነው እንዲህ አይነት ነገር የሚያደርገው፣ ደስታ የለም እያለ ነው አላህ። እኛን የፈጠረን ስለኛ ውስጥ ሚስጥራችንን የሚያውቀው አላህ ከኔ ዚክር ከሸሻችሁ ከወጣችሁ ደስታን አታገኙም፣ ገንዘባችሁን ትከሰክሳላችሁ፣ ጊዜያችሁን ጤናችሁን ትጎዳላችሁ እንጂ ምንም አታመጡም። ስለዚህ ኑ ወደ እኔ እያለ አላህ ይጣራልና በዚሁ አጋጣሚ ይሄ ሱስ ምናልባት ጊዜያዊ የሆነ ስሜት ሊሰጥ ይችላል። ከዛ በኋላ ግን ድብርት፣ የሆነ እንቅልፍ፣ የሆነ depression፣ stress መሰል የሆኑ ነገሮች ከዛ ደግሞ ተከትሎ ሐራም ነገር፣ ወንጀል ምናምን ነው የሚከተለውና በፍጹም በሱስ ማለት ነው የሚገኝ አንድም ዘለቄታዊ ያለው ደስታ የለምና ከእንዲህ አይነት ነገር ራሳችን ልንቆጥብ ይገባል። ምናልባት በዚሁ አጋጣሚ ኡስታዝ መንሱር ለጠቅላላ ግንዛቤ እንዲሆን እስኪ በጥቅሉ ምን ምን አይነት ሱሶች እንዳሉ አጠር ባለ መልኩ እስኪ ለመጠንቀቅም እንዲያመች ይህንን ብታስተላልፍልን።
ባረከላሁ ፊኩም። አሳቲዛዎች እንግዲህ ጥሩ ነገር አስተላልፋችኋል። አላህ ኸይር ጀዛችሁን ይክፈላችሁ። እያንዳንዱ ሰው ማንኛውም ማህበረሰብ ግዴታ አለበት ይህንን ነገር ለማህበረሰብ ተቆርቆሮ ተጨንቆ ይህንን ነገር ማስተማር አለበት። ሀቂቀተን በየቤታችን ያለ ችግር ነው። ያው በእርግጥ ሱስ ሲባል ሁለት አይነት ሱስ አለ። የመጀመሪያው substance ሱስ የሚባል ነገር አለ። Substance ሱስ ማለት ከቁስ ጋር የተያዙ የሱስ የሚያስይዙ ንጥረ ነገሮች አሉ። የመጀመሪያው እሱ ነው። ሁለተኛው ደግሞ የባህሪ ሱስ አለ። ባህሪ ሲባል ያው ብዙ አይነት ባህሪ፣ መጥፎ ባህሪ ሱስ ማለት ነው። ለምሳሌ አሁን substance ሱስ ከሚባሉት ያው መጠጥ አለ። በመጠጥ መልኩ የሚጠቀሙት ሱሰኝነት ማለት ነው። ወይ ሁለተኛው ደግሞ ከስራ ስር ሊሆን ይችላል፣ ከቅጠላ ቅጠል ሊሆን ይችላል። እንዲሁም ደግሞ ቅጠሉን ይሄ ራሱን ቅጠሉን እንደ ጫት አይነት ምናምን እሱን በመጠቀም ሰዎች በዚህ ሱስ ሊጠመዱና እዛ ሱስ ውስጥ ሊገቡ ይችላሉ። ሌላው ያው ከስራ ስር ካነሳን ያው አጭሰው በአፍንጫም ሊገባ ይችላል፣ በአፍም ሊገባ ይችላል። ወይም ደግሞ በዘመናዊ መልኩ በመርፌም ሊጠቀሙት ይችላሉ። እነዚህ ከባባድ የሆኑ ሱስ የሚያስይዙ እጅግ በጣም ለመውጣት ከባድ የሆኑ የሱስ አይነቶች ናቸው። እነዚህ በተለይ በመርፌ የሚወሰደው ማለት ነው። ይህን ካልን ለምሳሌ አሁን በእኛ ማህበረሰብ ላይ በጣም ከተስፋፉ ሱሶች ምንድን ነው ካልክ ጫት አለ፣ ሲጃራ አለ፣ ከዛ ባለፈ ደግሞ መጠጥ አለ። ሌላ ደግሞ ጋንጃ በመባል ወይም ደግሞ ማሪዋና አሺሽ ማለት ነው። ሺሻም ሊጠቀሙ ይችላሉ። ይሄ በጣም በትምህርት ቤቶች ላይ በጣም የተስፋፋና አሁን በጣም እንደ ማህበረሰብ ፈተና የሆነው ነገር ይሄ ነው። ይሄ የመጀመሪያው የሱስ አይነት ነው። ሁለተኛው የሱስ አይነት ደግሞ የባህሪ ነው። ለምሳሌ ከባህሪ ውስጥ አንደኛው ምንድነው? Gambling ወይም ደግሞ ቁማር መይሰር የሚባለው ማለት ነው። ቁማርን የመሳሰሉ እንዲሁም ደግሞ ፖርኖግራፊ ወይም ልክ የሆነ የወሲብ ትዕይንቶች ወይም ደግሞ እይታዎችን ስታይ ይሄ በጣም ከፍተኛ ሱስ ነው ማለት። አሁን ደግሞ ይሄ ደግሞ አሁን በአሁኑ ሰዓት የቴክኖሎጂውን በጣም እጅግ سهل በጣም easily ነው የምትጠቀመው። ይሄም ሱስ በጣም ህብረተሰባችን ላይ ያለው እያመጣብን ያለው ነገር በጣም ከባድ ነው። ይሄ gambling፣ ይሄ ፖርኖግራፊ፣ ሌላው ይሄ ማማት፣ ሰውን ህሜት ውስጥ መግባት በ group ሆነህም በጣም ይሄ ከሱስ ነው የሚቆጠረው። የባህሪ ሱስ ነው። ግን ይሄ የባህሪ ሱስ አንድ ሰው አብዝቶ የሚያማ ከሆነ ይሄ ባህሪው ላይ በቃ ተጠናውቶታል። ያ ሱስ ማለት ካላማ ደስ አይለውም። በቃ ይህንን ነገር ስታየው ዝም ብሎ ሱስ አይመስልም። ቅድም ሱስ በሽታ ነው ብለናል አይደለም? በሽታ ነው ካልክ ይሄኛውም ደግሞ እንደ ሱስ ነው፣ የባህሪ ሱስ ነው። እና በጣም ጥንቃቄ ይፈልጋል።
ብዙ ጊዜ ግን ሱስ የሆነ የሚወሰድ ነገር ይመስለናል። እንዲህ አይነት የባህሪ መጥፎ የሆኑ የባህሪ እንትኖች አይመስለንም።
በጣም እሱ እኮ ነው አለማወቅ እኮ ነው። ማዕሪፋ ከሌለ ትቸገራለህ። ሌላው masturbation ወይም ደግሞ እስቲምታዕ የሚባለው
ራስን በራስ
ማርካት ማለት ነው። ይሄም በጣም ከፍተኛ ሱስ ነው። ያው ዑለማዎች በዚህ ዙሪያ ላይ ብዙ ፈትዋ ሰጥተዋል። ይህንንም ጥንቃቄ ይፈልጋል። መፍትሄ አለ። ከዛው ሊኩል
ዳኢን ደዋ፣
ለእያንዳንዱ በሽታ ለእያንዳንዱ ችግር መፍትሄ አለ። ዓሊመሁ መን ዓሊመ ወጀሂለሁ መን ጀሂለ፣ ያወቀው ያውቀዋል፣ ያላወቀው አያውቀውም። እንደ እስልምና ደግሞ ሱስን ያከመ አንድም እምነት የለም፣ አንድም ሳይንስ የለም። እጅግ በሚገርም ሁኔታ ነው ያከመው። ያን ማህበረሰብ በአንዴ ነው ከመጠጥ ሱስና ከተለያዩ ሱሶች እንደዛ ጽድት ያደረገው። አሁን ትልቁ ችግር ምንድነው? ይህንን ኢስላማዊ አስተምሮትን ማዕሪፋው የለም፣ እውቀቱ ስለሌለ ሰዎች በዚህ ችግር ውስጥ ገብተው መውጣት ያቅታቸዋል። በእርግጥ ቅድም ኡስታዝ ዩሱፍ አንድ ያስቀመጠው ነገር አለ። ከሱስ ለመትረፍ የመጀመሪያው መንገድ ምንድነው? ሱሰኛ ለመሆን ነው። ምክንያቱም አላህ Subhanahu Wa Ta'ala አደምና ሐዋን ምንድን ነው ያላቸው? ፈላ ተቅረባ ሀዚሂ ሸጀራ፣ ፈላ ተቅረባ መጀመሪያ ማለት አትቅረብ። ምክንያቱም አንተ እንድትቀርብ የሚያደርግህ ነገር ምንድነው ከተባለ ሸይጣን ነው። መጀመሪያው ሸይጣን ነው። ሁለተኛ ደግሞ በዛ ሱስ የተጠመዱ ሰዎች፣ በዛ ስርዓት ላይ ያሉ፣ በዛ መጥፎ ተግባር ላይ የተሰማሩ ሰዎች አንተንም እንድትገባ ይፈልጋሉ።
ግፊት
አለ፣ peer pressure የሚባለው አለ። እና በሁለት የከፈልናቸው አሁን ቁርአን ላይ ራሱ ስታየው ኢነመል ኸምሩ ወልመይሲሩ ወልአንሳቡ ወልአዝላሙ ሪጅሱን ሚን ዐመሊ ሸይጣን። ልብ በል ቁርአኑን ልብ ብላችሁ ኢነመል ኸምሩ አለ። ኢነመል ኸምሩ በጣም በሚገርም ሁኔታ ነው የገለጸው። ኸምር ብሎ ማለት ኢነመል ኸምሩ ወልመይሲር ቁማር ነው። እዚህ ጋር ኸምሩ ምንድነው? የ substance ነው። ይሄ ቁስ ጋር የተያዘው ማለት ነው። ለምሳሌ ጫት፣ ሲጃራ፣ መጠጥ ምናምን ምናምን የሚባሉት ማለት ከምትጠቀመው ነገር ማለት ነው።
አቅልህን የሚቀይር
አቅልህን የሚቀይር ነገር በአጠቃላይ አእምሮን የሚቀይር ነገር በአጠቃላይ ሱስ ይባላል። ኸምር ይባላል። መሸፈን ማለት ነው። ኸመረው ማለት ኸምር የሚለው መሸፈን ነው። ይሄ ብዙም እንደዚህ ክርክር ውስጥ ሙግት ውስጥ አያስገባህም። የታወቀ ነው። ዑለማዎች በዚህ ዙሪያ ላይ በደንብ አድርገው ተፍሲሩንም ምናምን አምጥተውታል። አልሐምዱሊላህ። ኢነመል ኸምሩ ወልመይሲሩ አለ፣ ቁማር አመጣ። ቅድምም ብለን ነበረ gambling ወይም ደግሞ የቁማርን የባህሪ ብለናል። ቁርአኑ ሁለቱንም ነው ያመጣቸው፣ የምን ሱስንና አንደኛ የ substance የቁስ አካሎችን የንጥረ ነገሮችን ሱስና ሁለተኛ ደግሞ የባህሪውን አያይዞ ነው የመጣው። ከዛ በኋላ ደግሞ አስከትሎ የመጣው ደግሞ ይሄ ባዕድ አምልኮትን የተመለከተ አእምሮውን ቅፍድድ አድርጎ የሚይዙ ከዛም ጋር የተያያዘ ነው። ሱስ ከባዕድ አምልኮትም ጋር ይያያዛል። ምክንያቱም አንዳንድ ማህበረሰብ ምን ይላል? ለምን ታጨሳለህ ሲባል እኔ እኮ አላጨስም፣ እኛ እኮ አናጨስም ሲገባ ወደ እርጎነት ነው የሚቀየረው። አጭሽ አሁን ለምሳሌ መጠጥን ምናምን እኔ የማረሰው አንድ ለምንድን ነው ጠጅ የሚጠጡት ያ ሼክ ምናምን ሲባሉ እንዴ እኛ የምንጠጣው ጠጅ እኮ እርጎ ነው የሚሆነው አሉ። ጠጥተን ስንተፋው እርጎ ነው የሚሆነው። ያንን እርጎ ሰው ይጠጣዋል ወይስ እርስዎ ደግሞ ይጠጣዋል? ገብቷል። ቀጥሎ የመጡት እነዚህ ሱስ የሚባሉት ነገሮች ወይም ደግሞ አደንዛዥ እጽ የሚባሉት ነገር ቀጥሎ የመጡት ከባድ እንትን አንሷብ አለ፣ አዝላም አለ። ከነዚህ ጋር ነው ተከትለው አስከትሏቸው የመጣው ማለት እና ቀጥሎ ምንድን ነው የሚለው?
رجس من عمل الشيطان
رجس من عمل الشيطان فاجتنبوه፣ አትቅረብ። የመጀመሪያው መፍትሄው ምንድነው? አለመድረስ ነው።
اجتناب
اجتناب ነው። በቃ فاجتنبوه ነው። اجتناب ማለት አሁን ለምሳሌ በጣም distance ኡ የራቀ ነገር ነው። በጣም በርቀት ነው ከዚህ አካባቢ ላይ መራቅ ያለበት እና በሁለት አይተነዋል። የ substance እና የ behavioral ሱስ አለ። እነዚህ ነገሮች ካወቅን በኋላ ሁለተኛው ደግሞ ቅድም ኡስታዞችም ስታነሱት እንደነበር አላህ ኸይር ጀዛችሁን ይክፈላችሁ። እንደዚህ አይነት ወሬ በጣም መወራት አለበት። ይህ ትምህርት በጣም በተከታታይ ሰው መማር አለበት። ሐታ አንድ እንትን ተሰጥቶት እንደ አንድ subject ሰው መማር አለበት። በጣም ከባድ ነው ይሄ ነገር በህይወት ላይ የሚያመጣው ተጽዕኖ ማለት ነው። ቅድም እናንተ ያመጣችሁት ነገር አለ። ያ ምንድነው? በጣም ይሄ ነገር ተጽዕኖ የሚያድርበት አካባቢዎች ብላችሁ በጣም አሁን ይሄ ትምህርት ቤት ለምሳሌ high school ሊሆን ይችላል። አሁን ደግሞ በጣም የሚገርማችሁ ይሄ elementary ሁሉ ተጀምሯል። ትምህርት ቤት እንደገና ዩኒቨርሲቲ ይሄ higher school ኦች ላይ በከፍተኛ ደረጃ ነው እንትን የሚለው። ሌላው ደግሞ አካባቢዎች አሉት። አሁን እንደ እኛ እንደ ኢትዮጵያውያን በጣም ይህን ነገር በጣም የሚበዛባቸው አካባቢዎች አሉ። ለምሳሌ ወደ ምስራቅ ብትሄድ ይሄ ነገር በጣም ከባድ ነው። የሙስሊሙ አካባቢ ነው።
በጣም የሚገርማችሁ ኢትዮጵያ ውስጥ ወደ ከ5 ሚሊዮን በላይ አጫሾች አሉ። ይሄ data ው እንግዲህ የተሰበሰበው ነው። ያ ኮንትሮባንድ የሚገባው ምናምን ሳይታሰብ ይሄ ነገር አብዛኛው ደግሞ የሚያጨሰው 75% ወደ ምስራቅ ነው፣ ሙስሊም area ላይ 75% አጫሽ ምስራቅ ላይ ነው። ይሄ data ው እንደሚያሳየን ከሆነ ነው። እና ይሄ ሲጃራ የሚባለው ጫት የሚባለው በከፍተኛ ደረጃ የሚጎዳው ወጣቱ ነው። ይሄ ማምረት የሚችል አምራቹን ማህበረሰብ ነው የሚጎዳው። ተምሮ ትልቅ ደረጃ መድረስ የሚችል፣ ሰርቶ ጥሮ ግሮ አገር መለወጥ፣ ችግሮችን መፍታት የሚችለው ወጣቱ ላይ ነው ይሄ ችግር የሚስፋፋው። እና ደግሞ ቅድም ከእናንተ ንግግር ጥሩ እንዳስቀመጣችሁት easily ነው የምትጀምረው። ስትገባ በጣም ቀላል ነው። ስትወጣ ግን ነገሮች ሁሉ ቁልፍልፍልፍ ነው የሚሉበት እና ለመውጣት በጣም ከባድ፣ አይወጣም አይደለም። የሚወጣባቸው መንገዶች ደግሞ በጣም በርካታ ናቸው። Easily ደግሞ የምትወጣበት ነገር አለ። ይሄን ነገር ከሚያመጣው ነገር አንደኛው ምንድነው? ያው ቅድም pressure ሸይጣን ነው። የመጀመሪያው ሸይጣን ነው። ሸይጣን ያሳምርልሃል፣ በደንብ ይጎተጉትሃል፣ በጣም ያሸበርቀዋል፣ ይዘይነዋል። ያንን ትሳባለህ። ለዚህም ነው እኮ አደምና ሐዋን ታስታውሳላችሁ። وقلنا يا آدم اسكن أنت وزوجك الجنة وكلا منها حيث شئتما
رغدا
حيث شئتما ولا تقربا هذه الشجرة ሱረቱል አዕራፍ ላይ ማለት ቀደሙ ሱረቱል በቀራ ነው። هذه الشجرة فتكونا ቀጥሎ ምንድን ነው የሚለው? فوسوس لهما الشيطان ليبدي لهما ما وري عنهما من سوآتهما። በጣም ከባድ ነው ጉትጎታው፣ በጣም ከባድ ነው። ሸይጣን systematic ነው። ለዚህ አልሐምዱሊላህ ብዙ ኪታቦች ተጽፈዋል። እንደው በጣም ዝነኛ ከሆኑ ኪታቦች እኔ almost ወደ ከ10 ዓመት በላይ ካነበብኳቸው አንድ መጽሐፍ ነው። በጣም ካነበብኩት ኢጋሰቱል ለህፋን ሚን መሳኢድ ሸይጣን ሚን አልኢማም ኢብኑል ቀይም የጻፈው ኪታብ አለ። ኢጋሰቱል ለህፋን ሚን መሳኢድ ሸይጣን፣ በሸይጣን ወጥመድ ውስጥ ሆኖ የእርዳታን ጩኸት ለሚጮህ ሰው የተዘጋጀ መጽሐፍ ነው። በጣም የሚገርም ኪታብ ነው የሚገርማችሁ። እና እዛ ኪታብ ላይ በጣም እንዴት አድርጎ ሸይጣን ሰዎችን ጎትጉቶ ወስውሶ ወደዚህ ነገር እንደሚከታቸው፣ ከዛ በኋላ ይሄ ነገር ሲለማመዱት ያን ነገር ሳይተገብሩት በሽተኛ እንደሚሆኑ በሰፊው ይናገራል። ሌላው ደግሞ አንድ ኪታብ አለ የእሳቸው፣ ምንድነው አዳዓ ወደዋ የሚለው ኪታባቸው ላይ። ይህን ኪታብ እንደምታስታውሱት ሲጽፉት አንድ ወንጀለኛ ወንጀል ይሰራል፣ ከዛ ተውበት ያደርጋል፣ ከእንደገና ወንጀል ይሰራል፣ ከእንደገና ተውበት ያደርጋል። ከዛ በኋላ ይህንን ኪታብ ጻፉለት፣ ታዕሊፍ አደረጉለት፣ አዳኡ ወደዋ በሽታና መድኃኒቱ ብለው መፍትሄው ብለው በጣም የሚገርም እንትን አስቀመጡ። በዚህ ሱስ ስትያዝ ወይም ደግሞ ወንጀል ላይ ስትዘፈቅ ወደ 53 የሚሆኑ ሚን አታሪ ልመዓሲ ብለው ይጠቅሷቸዋል። እና እነዛን ልብ ብለህ ካየህ ይሄ ሱስ የሚባለው የሚያመጣው ጉዳትን በደንብ እዛ ጋር በደንብ አድርጎ አስቀምጦታል። ኢንሻአላህ በተከታታይ ያንን ነገር እናስቀምጠዋለን። ሌላ አንድ ኪታብ ደግሞ እዚህ ጋር በተለይ ለኡስታዞች እና ለዱዓቶች እነዚህን መጽሐፎች እያነበቡ ማህበረሰቡን ማነጽ አለባቸው። ያ ኪታብ ምንድን ነው? ዘሙል ሀዋ የሚል ኪታብ አለ። የአልኢማም ኢብኑ ጀውዚ ረሕመቱላሂ ተዓላ ዐለይሂ የእሳቸውም ኪታብ በጣም የሚገርም ነው። በጣም የሚገርም ኪታብ ነው። እሱም ላይ በደንብ አስቀምጦታል። ስለዚህ እኛ ሙስሊሞች ነን፣ ለየትኛውም በሽታ መፍትሄ አለን። ያንን መፍትሄ መጠቀም ነው ኢንሻአላህ።
ኢንሻአላህ ጀዛሁላሁ ኸይረን። ኡስታዝ መንሱር ጥሩ ማብራሪያ ሰጥቶናል። ከሱስ አይነቶች ጋር በተያያዘ በቁስ ነገር ሆነው ወደ ሰውነት በሚገባ መልኩ ወደ ሱስ ውስጥ ሊከቱ የሚችሉ የሱስ አይነቶች እንዳሉ ተገልጿል። እንዲሁም ደግሞ ሰው ላይ በባህሪ ደረጃ የሁል ጊዜ ተግባሩ የሁል ጊዜ ምናልባት ያንን ነገር ካላደረገ ራሱ የሚያመው የሚያነጫንጨው ሌላ ሌላ ነገር የሚያደርገው ሰው ይኖራል። ሰው ካላማ በቀን ውስጥ ድብርት ውስጥ የሆነ የጨናነቀው እንደሆነ የሚሰማው እንዲህ አይነት በባህሪ ደረጃ አብሮ ከሰው ጋር የሚኖሩ የሱስ አይነቶችም እንዳሉ ተብራርቶልናል፣ ተገልጾልናል። በስተመጨረሻ ደግሞ የግድ እስካሁን የዘረዘርናቸው ነገሮች የሆነ ማሰር አለብን። የምናስረው ደግሞ ምንድን ነው? እስኪ ያው እንዲህ አይነት ርዕሶች በየጊዜው ኢንሻአላህ የምንተዋወሳቸው ቢሆኑም ግን ለዛሬው ለእንዲህ አይነት ማህበረሰብን ጠፍረው ለያዙ ለሆኑ ችግሮቻችን ከእንዲህ አይነት ከሱስ ምን መፍትሄ አለ፣ መውጫ ምን አለ የሚለውን አጠር አድርገን ኢንሻአላህ የተወሰነ ሀሳቦችን እንለውጣለን። ኡስታዝ ሰዓድ።
መርሐባ። ያው እንግዲህ ቅድም እንደተባለው ሱስ አይነቶች አሏቸው፣ ቁሳዊና እንደዚሁ በባህሪ ማለት ነው። ምናልባት ብዙ ሰዎች ካያችሁ ወደ ሱስ በሚገቡበት ሰዓት መጀመሪያ ሲገባ ሱስ ብለው አይደለም የሚገቡት፣ እንደ መልካም ነገር ወይም የሆነ በድብርት ሰዓት ላይ ያንን ድብርት ማረሳሻ ብለው ወይም ደግሞ አንዳንዶቹ ከዲን ጋር ተያይዘው ማለት ነው፣ ከዲን ጋር የሚያቆራኛቸው የሱስ አይነቶች አሉ ማለት ነው። ለምሳሌ ጫትን ብንመለከት የዱዓ መሳሪያ እያሉ ነው የሚጠሩትና በጣም የሸይጣን ቅድም እንዳለው ወዘየነ ለሁም ሸይጣን፣ ሸይጣን ያስውበዋል በደንብ አድርጎ የሆነ እንዲያሸበርቅ ወርቃማ ቅብ ያለብሰዋል።
ይሄ መሸንጋያ ነው፣ ማታለያ ሸይጣን
እና ያ ነገር በደንብ አድርገን ማወቅ ይኖርብናል ማለት ነው። ከዚህ ሱስ ዋናው ትልቁ ነገር አላህ ቁርአን ላይ እንደነገረን ፈጅተኒቡሁ ነው። ምክንያቱም የሸይጣን ተግባር ነው። ሸይጣን ደግሞ ዓላማው ታውቋል አይደል እንዴ? ዓላማው ትልቁ ነገር እኛን ከአላህ ስብሐነ ወተዓላ ርቆ እሱ አንደኛውን ከአላህ እዝነት ተስፋ ቆርጧል። ስለዚህ እኛንም ይዞ መግባት ነው የሚፈልገው። መንቃት እንዳለብን አላህ ስብሐነ ወተዓላ የነገረን ማለት ነው። ምናልባት ይሄ ሱስ ጋር ተያይዞ ሐቂቃ በተለይ ከጫት ጋር ተያይዞ በጣም ብዙ የሚወሩ ነገራቶች አሉ። በጣም ብዙ የገጠሙ ገጠመኞች አሉ። ዋናው ትልቁ ነገር አሁንም ቢሆን መንቃት እንዳለብን ነው። ትልቁ ነገር ከዲን ጋር ምንም አይነት ተያያዥነት የለውም። የዱዓ መሳሪያው ጫት አይደለም። ሐቂቃ ዱዓና ጫት ምንም አይነት ግንኙነት የለውም። እንደውም አንዳንዶቹ ሲያስፈራሩ ጫት ላይ ምናልባት ቅጠሉን ካያችሁት ከቀኝና ከግራ በኩል ያሉት እንደ መጋዝ ነገር አላቸውና ጫት እንግዲህ በየሳይዱ ከሁሉም አካባቢ የመጣበትን አካል ይቆርጠዋል።
እሺ
ይሄ መጋዝ ነው እና ጠንቀቅ በል፣ ማስፈራሪያ፣ በጫት ላይ እንዳትመጣ አይነት ነገር ብዙ ይናገራሉ።
ማስፈራሪያ
እንደውም አንዳንዶቹ ጫት እንዴት የዱዓ መሳሪያ ነው ትላላችሁ? ማንም ተራ ዱርዬ እየቃሙ አይደለም ወይ? የማንም እንትን አይደለም ወይ ሲባሉ ምን ይላሉ? አይ ጫት እኮ አዳቡና ሽሩጦቹ ስላልተጠበቁ ነው እንጂ የዱዓ መሳሪያ ነው፣ መፍትሄ ነው እያሉ ሐታ ሱብሓነላህ በጣም ያየሁት ኢዕቲካፍ ውስጥ የገቡ ወንድሞች እንቅልፍን ለማባረር ብለው በዒባዳ ላይ ለመጠንከር ብለው ሱብሓነላህ መስጂድ ውስጥ ጫት ይቀማሉ።
ለዒባዳ ሱብሓን
ጫት እየቃሙ ዱዓ ያደርጋሉ፣ ዒባዳ ያደርጋሉ ማለት ነው። አንዳንድ ቦታ ደግሞ ረመዳን ላይ ከመግሪብ እስከ ኢሻ ሙሐደራዎች ይደረጋሉ። እዛው ደገፍ ብለው እየቃሙ ያንን ይከታተላሉ። እና ሐቂቃ መስጂድ መግባቱ በጣም የሚከረፋ ነገር ነው። ይሄ እንግዲህ ማህበረሰባችን የዚህ የጫትን አደገኝነትና ሱስነት ቢረዳ ኖሮ እዚህ ደረጃ ላይ አይደርስበትም ነበርና በጣም ጥንቃቄ ማድረግ አለብን። እንደውም አንድ ፈቂህ የሆኑ ሰው ሲናገሩ የሰማሁት አንድ ሰው አንድ ጥርስ ከሰበረ እንደ ሸሪዓ ዲያ አለው አይደል? ጉማ አለው። እና በጫት ጥርሱ የረገፈ ሰው አላህ ዘንድ ያው ስንት ይሆን ብሎ በ32 አባዝተውት 10ም ጥርስ የአንዱን ጥርስ በዛ አባዝተውት እዛ ድረስ ሐቂቀተን እዚህ ድረስ ማለት ነው።
ይከፍለዋል።
እና ባለቤቱ የሽሮ እያጣች የበርበሬ ወይም ደግሞ የሽንኩርት አምጣ ብላ እየጠየቀችው ተነጫንጩ ምናልባትም ከዛም አልፎ በጥፊ ብሏት፣ ምክንያቱም ሐራራ ላይ ነው ያለው፣ ጥሩ mood ላይ አይደለም፣ መቷት ይወጣና ሱብሃንአላህ ሳያሳዝነው ብዙ ብሮችን አውጥቶ ያንን ጫት ይገዛል ማለት ነው።
አላሁ አክበር።
እና ቅድም እንደተባለው ሱስ የሚባለው ነገር በሽታ ነው። ከዛ በሽታ ደግሞ መላቀቂያው አሁንም ወደ ዲን መመለስ ነው ማለት ነው። በተለይ ወጣቱ አካባቢ ዩኒቨርሲቲ ላይ ያሉ ወንድሞችና እንደዚሁም እህቶች ሐቂቃ ይህን ነገር መልካም መስሏቸው በጓደኛ ግፊትም ሊሆን ይችላል፣ በሸይጣንም ሊሆን ይችላል፣ ወይም የሆነ መጥፎ mood ላይ ገብተው ከዛ mood ለመውጣትም ብለው ወይም የውስጣቸውን ሰላም ለማግኘት አስበውት ካደረጉት ይሄ ነገር ስህተት ነው። ወደዛ ነገር ምንም ኸይር ነገር የለውም። ዋናው ትልቁ ነገር ወደ ዲን መመለስ ነው ዋናው ትልቁ መፍትሄው ማለት ነው።
ጀዛከላሁ ኸይረን። ምናልባት በመፍትሄው ዙሪያ ስንነጋገር ሐቂቀተን ከመፍትሄው አንዱ ምንድን ነው፣ ብዙ ጊዜ እንዲህ አይነት ሱሶች ሰው ለብቻው አይደለም የሚያደርገው፣ አሉ ተመሳሳይ እንዲህ አይነት የሚያደርጉ ሰዎች በህብረት በጀማዓ የሚያደርጉት ሁኔታ አለና እዚሁ እንደው አዲስ አበባ ላይ አንድ ጊዜ ቀደም ባሉት ዓመታት የተከሰተ ክስተት አለ። ኡስታዝ ሰዓድ እንደጠቀሰው የቤት አባወራ የሆነ ሰው የቤቱን ቀዳዳ ሳይሸፍን ነው እንዲህ አይነት ውስጥ የሚገባው። እና አንድ ቦታ ላይ ያው የአካባቢውን ስም መጥቀስ ተገቢ አይደለም፣ እንዲህ አይነት ሱስ ውስጥ የጫት የምናምን የተለያዩ ደባል የሆኑ ነገሮች የተጠናወተው ሰው ቤት ሲገባ ሚስቱ የልጆች የቤት አንድ አስቤዛ ምናምን የጎደለበት ሁኔታ ስላለ ለምን ይህን አታሟላም፣ አንተ እንደዚህ ለሱስህ እንዲህ ታወጣለህ ምናምን ስትለው መርቅኖ ነበረ። ተናዶ አሉ። በከዘራው ሚስቱን ኳ አረጋለሁ ብሎ ሲሰነዝር ሚስቱ ሽል ብለው ህፃን ልጅ ነበር አሉ። ወላሂ ይህ ሐቂቃ የተከሰተ እንትን ነው። ህፃን ልጅ መታው ሞታ አሉ። አላህ ያሳይ። ይህን ያክል ድረስ የገዛ የወለደውን የአብራኩን ክፋይ እስከ ማጣት ድረስ የተደረሰበት ሁኔታ አለና የእንዲህ አይነት ነገሩ ደግሞ ተጽዕኖ ከጓደኛም ስለሆነ አላህም ቁርአን ላይ የመጥፎ ጓደኛን አደገኝነት አላህ ነግሮናል። ወየውመ የዐዱ ዛሊሙ ዐላ የደይሂ የቁሉ ያ ለይተኒ እተኸዝቱ መዓ ረሱሊ ሰቢላ ያ ወይለታ ለይተኒ ለም አተኺዝ ፉላነን ኸሊላ እያለ አላህ የቅያማ ቀን ዱንያ ላይ ያለ በመጥፎ ጓደኛ ሰበብ ወዳልሆነ ነገር የሄደ ሰው የቁጭቱ ብዛት ሰው ስለሆነ ነገር ሲቆጭ አንድ ጣቱን ይነክሳል። ግን የቅያማ ቀን ሁለት እጆቹን በአፉ ከቶ የነደሙ የጸጸቱና የቁጭቱ ብዛት ሁለት እጆቹን እንደሚነክስና እንደሚጎርስ አላህ ይነግረናል። እና የእንዲህ አይነት ነገሩ መፍትሄ ከእንዲህ አይነት መጥፎ ጓደኞች መራቅ መሆኑንም መረዳት ይኖርብናል። ኡስታዝ ዩሱፍ።
ናም፣ አንዱ መፍትሄ እሱ ነው። እንደምናውቀው እንግዲህ ያው በዚህ በሱስ ላይ ተዋናይ actor ኡ ማን እንደሆነ እናውቃለን፣ ሸይጣን እንደሆነ ማለት ነው። ሻሃዋትም ሹቡሃትም እንዲኖርህ የሚያደርገው ዋናው ተዋናይ ሸይጣን ነው። ያኒ ሻሃዋት እንዲኖርህ ምንድነው ያ እዛ ነገር ላይ ደስታ አገኛለሁ፣ በጣም enjoy ያደርጋለሁ ምናምን ብለህ ልታስብ ትችላለህ። እንደዚሁ ደግሞ ሹቡሃት ሊገባብህ ይችላል። ምንም አልሆነም ምናምን አይነት ነገር። እኔ ግን እዚህ ጋር እያንዳንዱ ሰው ራሱን መጠየቅ አለበት ብዬ ማስበው ወላሂ ሐቂቀተን የሆነ ነገር ትንሽ የሆነ የበሽታ symptom ኖሮብህ፣ ህመም ኖሮብህ ዶክተር ጋር ስትሄድ ዶክተሩ የሚሰጥህን መድኃኒት ወይም ምክር፣ ሕክምና ወላሂ እንዴት አድርገን በደማቁ ጽፈን እንደምንመጣ ግልጽ ነው። በደማቁ በቃ ይሄን ምግብ መብላት የለብህም ከተባለ ያ አላህ፣ ይሄን ማድረግ የለብህም የፈለገ ነገር ቢሆን
የሚወደው ቢሆነው ምግቡን
ጨው እንዳይገባበት፣ ስኳር
ላላ ክትፎ ለምሳሌ ቀይ ስጋ እንዳትቀርብ ክትፎ የሚወድ ሆኖ ዶክተር ከልክሎኛል ብሎ ይታቀባል።
እያማረህ ምናምን ሁላ በቃ ሲበሉ ሁላ ምናምን ልትጎምጅ ትችላለህ፣ ግን አታደርገውም። በሸር የሰው ልጅ በዚህ መልኩ ነው ተስዲቅ ያደረግነው። እንግዲህ በጣም አምነህ ማለት ነው አስበው። ፈከይፈ ያኒ ቢበዲዕ ሰማዋት ወልአርድ ፈከይፈ ያኒ ቢኡስወቲና ወቁድወቲና ረሱሉላህ ሰለላሁ ዐለይሂ ወሰለም። እዛ ጋ ነው point ኡ ብዬ አስባለሁ። ሹቡሃትም ሸሃዋትም ላይ እንዳንወድቅ ይህንን ሸይጣን አላህ ነግሮናል አይደል እንዴ? የነገረንን እኛ ስሪታችንን አላህ እኮ ያውቀዋል። ያኒ እኛ ከመፈጠራችን አደም ከእኔ ቀብለ ኸልቂ ሰማዋት ወልአርድ አላህ በምን አይነት ሁኔታ የኛ ማንነት አላህ ሱብሓነሁ ወተዓላ ጠንቅቆ ያውቀዋል። ዶክተር ነግረኸው ነው እንዲያረገኛል እንዲያረገኛል። አላህ ሱብሓነላህ እያንዳንዱን ነገር ስሪታችንን ያውቀዋል። በዛ ላይ ደግሞ ለኛ አርአያ ሞዴል ይሆን ዘንድ ደግሞ ረሱልን ሰለላሁ ዐለይሂ ወሰለም እኮ በዚህ መልኩ ሀያታችሁን ኑሩ፣ በዚህ መልኩ ነው መሆን ያለባችሁ ደግሞ የረሱል ሰለላሁ ዐለይሂ ወሰለም ያኒ አንዱ እኛ ኢትባዕ የምናደርጋቸው ምንድን ነው? ተስዲቁሁ ፊማ አኽበር አይደል? ምን ያህል ረሱል ሰለላሁ ዐለይሂ ወሰለም የሚነግሩንን ነገር ሲድቅ ብለናል። እዛ ጋር point ኡ። እንደዚሁም ደግሞ እጅቲናቡሁ ፊማ ነሃ ዐንሁ ወዘጀር፣ የከለከሉንን ነገር ለምንድን ነው ከዶክተሩ ባነሰ መልኩ የምንቀበለው? በጣም የሚያሳዝነው እዛ ጋር ነው point ኡ ብዬ አስባለሁ። ምንም ቢሆን ማለት ነው የወላጅ ምክር ሊኖር ይችላል፣ የተለያዩ ሰዎች ታላላቆች ሊመክሩ ይችላሉ ምናምን ብዙ ነገር ግን ከዛ በፊት ሱብሓነላህ ታላቁ መካሪያችን ኻሊቃችን የአላህን ሱብሓነሁ ወተዓላ ንግግር በትክክል መጀመሪያ ሲድቅ ማድረግ፣ ከዛ ረሱልን ሰለላሁ ዐለይሂ ወሰለም በትክክል የሱንን ቃል እንደ ማንኛውም ቃል አይደለም የረሱል ሰለላሁ ዐለይሂ ወሰለም ቃል ማለት ነው። አላህ ሱብሓነሁ ወተዓላ በግልጽ ነገረን። አለም አዕሀድ ኢለይኩም ያ በኒ አደመ አላ ተዕቡዱ ሸይጣን ኢነሁ ለኩም ዐዱው ሙቢን እኮ ነው፣ ግልጽ ጠላታችሁ ነው ብሎ ነግሮን ሲያበቃ ያ አላህ በዚህ መልኩ ሲድቅ ላናደርግ የቻልንበት ምክንያት ምንድን ነው? እና ትልቁ ነገር አላህን ማወቅ በራሱ ለዛ ከዛ የፈለገ ከባድ ሱስ ይሁን የፈለገ አስቸጋሪ ቢሆን ለአላህ ለኻሊቅህ ከምንም ነገር አስገኝቶ እንደገና የምትሄደው ደግሞ እሱ ጋር ነው። እንደገና እዛ ጋር ላለው ነገር ያንን ነገር ማሳመር አለብን ብለን ካሰብን ለአላህ ብለህ ለዚህ ለምትወደው ፈጣሪ እንኳን ብለህ መክፈል ያለብህን መስዋዕትነት ስትከፍል ስታውቀው ፈጣሪህን በደስታ ከዛ ነገር እየራቅ ትመጣለህ ማለት ነው።
ጀዛከላሁ ኸይረን። ወሳኝ ቁልፍ ነገር ኡስታዝ ዩሱፍ አንስቶልናል። መሐበት አላህ የአላህ ውዴታ አለኝ የሚል ሰው፣ የረሱሉ ሰለላሁ ዐለይሂ ወሰለም ውዴታ አለኝ የሚል ሰው ይህ ውዴታ የትኛውም ነገር ነቅሎ ካላወጣው ምን ሊያወጣው ይችላል? ይሄ ወሳኝ ነጥብ ነው። መንሱሬ፣ ሰዓታችን በጣም እየሄደ ስለሆነ አጠር አድርገህ ጠቅለል አድርጋት።
እሺ፣ ጀዛከላህ ኸይር። ያው almost እኔ ባላወራም ሁላችሁም አውርታችሁታል። መፍትሄው እሱ ነው፣ ወደ አላህ ሱብሓነሁ ወተዓላ መመለስ ነው። ሌላው ያው ሁሉም ነገር የራሱን ቀዋዒዶች አሉት፣ principle አለው ማለት ነው። ማንኛውም ነገር principle አለው። ያው መባዲዎች አሉት። ኢስላማዊ እንዴት አድርገን ከዛ ሱስ እንደምንወጣ ምናምን አለው። አልሐምዱሊላህ። ከዛ ውስጥ የመጀመሪያው ምንድነው መባዲው? ማዕሪፋ ነው። አንድን ነገር በትክክል ማወቅ፣ ጉዳቱንና ጥቅሙን በትክክል ስታቅ ያኔ ለዛ ነገር ያለህ አስተሳሰብ ሚዛናዊ አስተሳሰብ ይኖርሃል ማለት ነው። ታዲያ ሚዛኑን የራቅ ይሆናል እውቀቱ ከሌለህ። የመጀመሪያው ማዕሪፋ ነው። አንድን ነገር ማወቅ ነው። ካወቅነው በኋላ ደግሞ ሁለተኛው ያንን ነገር ጥሩ ከሆነ በተደጋጋሚ እየሰራን ባህሪያችን ለማድረግ በተደጋጋሚ መስራት፣ መጥፎ ከሆነ ደግሞ ሱስም መሰሎችም ያንን ነገር በተደጋጋሚ እየጣረን ሙማረሳ የሚባለው ሁለተኛው ደግሞ ሙማረሳ ይሆናል ማለት ነው። ያንን ነገር በተደጋጋሚ እየተገበር ነው ያንን exercise እያደረግነው። ለምሳሌ ቀለል ያለ ምሳሌ አንድ ሰው የሚያጨስ፣ የሚቅም፣ የሚጠጣ ምናምን ከሆነ ያው ሁሉም ነገር ተርቲብ አለው። እኔ በእኛ ሙስሊሞች በአንዴ መተው ይቻላል ብለን እናስባለን። ከዛ withdrawal የሚባል ነገር አለ። ከልክ ሱስ ስታቆም የሚመጡ በሽታዎች ምን ማንቀጥቀጥ፣ ትኩሳት ምናምን፣ ይሄ ሐቂቀትን easily የሚስተካከልበት ያው ሕክምናም አለው፣ ሌላም ባህላዊ ሕክምናም አለው፣ ዘመናዊ ሕክምናም አለው። Easily ማለት ነው። ይሄን የሚያስፈራው አይደለ? ስለዚህ ይሄንንም ደግሞ ልክ ወደዚህ ስትገባ የምትታከምበትን መንገድ ማዘጋጀት ሙማረሳው እንዳለው ነው። ያንን ነገር ለመተው እየጣርክ ለምሳሌ አንተ የምታጨስ የምትቅም ከሆነ የመጀመሪያው ምክራችን ምንድን ነው? ሰላት የማትሰግድ ከሆነ ሰላት መስገድ፣ ዚክር የማታደርግ ከሆነ ዚክር ማድረግ ነው። إن الصلاة تنهى عن الفحشاء والمنكر ولذكر الله أكبر።
أكبر።
አየው፣ የአላህን ማስታወስ ትልቅ ከትልቆች ሁሉ ዚክር ማብዛት፣ ሰላት የማትሰግድ ከሆነ ሰላት መስገድ ነው። የመጀመሪያው ወደ አላህ መመለስ ነው። የመጀመሪያው ወደ አላህ ስትመለስ ደግሞ ሰላት ነው። በአላህና በአንተ መካከል መበጠሻ የሌለውን ገመድ ሰላት ነው ማለት ነው። ስለዚህ ሰላት መስገድ፣ ሰላት ሲሰገድ ግን በቋሚነት መስገድ፣ በሰገድክ ቁጥር ያንን መጥፎ ነገር እየጠላው ነው። ምክንያቱም ዚክር ባደረግክ ቁጥር ያ ነገር ውስጥ ላይ ፍላጎቱ እየጠፋ ነው የሚመጣው። አንደኛው ሕክምናው ዚክር መተካት ማለት ነው።
በቦታው መተካት
በጣም የሚገርምህ ሱረቱ ራዕድ ላይ ألا بذكر الله تطمئن القلوب ነው አይደለ? ሰዎች ወደዚህ ሱስ የሚገቡበት ነፍሳቸውን ለማረጋጋት ነው። ግን አያረጋጋውም። ቅድም ብላችሁታል፣ አያረጋጋውም። ሐቂቀተን አያረጋጋውም። ሙጥመኢን የምትሆነው አላህን በማስታወስ፣ በመስገድ፣ ዚክር፣ ሸውቅ፣ ወደ አላህ በመናፈቅ ምናምን ጤነኛ የሆነ ትክክለኛ የሆነ መረጋጋትን ታገኛለህ ማለት ነው። የመጀመሪያው ይሄ ነው ማዕሪፋ። ሁለተኛው ሙማረሳ፣ ሶስተኛው ደግሞ ረግባ፣ ከፍተኛ የሆነ ፍላጎት ሊኖረን ይገባል። ይሄ ማለት desire ነው የሚባለው በእንግሊዝኛ። ረግባ የሚለው በጣም ይገልጸዋል። ወይም ደግሞ ረሱል ሰለም በሐዲሳቸው ምንድን ነው የሚሉት? احرص على ما ينفعك። ይሄ ነገር ይጠቅማል አይጠቅምም? አውቀሃል አይጠቅምም። ስለዚህ በሚጠቅምህ ነገር ላይ መጓጓት ማለት ይህን ነገር መተው ወሳኝና አስፈላጊ ነገር ነው። ስለዚህ ይህንን ረግባው ካለ ለመተው በጣም በጣርክ ቁጥር አላህ ሱብሓነሁ ወተዓላ እኮ ይረዳሃል። ገብቷል። ከዛ አስቀጥሎ ምንድን ነው የሚለው? واستعن بالله። ሱብሓነላህ፣ በጣም የሚገርም ነው። አንተ በሚጠቅምህን ነገር እየጣርክ ከእንደገና ደግሞ እስቲዓና ይፈልጋል። በአላህ ላይ እገዛ ይፈልጋል። ዱዓ ታደርጋለህ። አላህን የሚወዱ፣ ከአላህ ጋር ጥሩ ግንኙነት ያላቸው ሰዎች ጋር ትቀላቀላለህ። ምክራቸውን ትሰማለህ። ዑለማዎች፣ የዱዓቶች እንዴት እንደምትወጣ ያግዙሃል። Easy በጣም ብዙ ሰዎች ወጥተዋል ከዚህ ሱስ። ሐቂቀትን ይቻላል። ረግባውን ማምጣት بعد توفيق الله ማለት ነው። ከአላህ ተውፊቅ በኋላ ማለት ነው። ይህንን ነገር በህይወታችን ባመጣን ቁጥር ከዚህ ሱስ እየራቅን፣ ሌላው በተጨማሪ ያው ወደ አላህ መመለስ ነው። Environment pressure ኡ ከባድ ስለሆነ አካባቢውን ማስተካከል፣ ከዚህ በፊት ያው life style ህን በአጠቃላይ የህይወት ኑሮ ዘይቤህን ማስተካከል አንዱ መፍትሄው ነው። Basically life style ህን ማስተካከል።
ለምሳሌ የምትውልበትን ቦታ ይሄ ነገርን የሚጠራ ከሆነ ከዚህ ነገር መራቅ ነው። ጓደኛ ሊሆን ይችላል። Environment ኡን ምኑም ማስተካከል የመጀመሪያዎቹ ስራዎች ናቸው። ከዛ በኋላ ግን ነገሩ ትንሽ እንትን ከበድ ካለብህ የዚህ የጤና ባለሙያዎች አሉ። በዚህ ዙሪያ ላይ by the way አንድ እዚህ ጋር ማስተላለፍ የምፈልገው እንደ አሁን በዚህ በጤና ቢሮ እና እንደ መንግስት እንደ እኛ መንግስት ትልቅ ስራ እየተሰራ ነው። በጣም በየዩኒቨርሲቲዎች የሱስ ማገገሚያ ነው፣ በየሆስፒታሎች የሱስ ማገገሚያ እየተሰጠ ነው። አብዛኛው ሙስሊም ይህንን አይጠቀምም እና እዛ ጋር ሄደህ easily በርካሽ ዋጋ ምናምን ሕክምናውን በባለሙያዎች ይሰጣል። ይህንን መጠቀም። ሌላው ደግሞ ምንድነው ዱዓቶች ይህንን ነገር ኮርስ እየወሰዱ ትምህርቱን እየወሰዱ ህብረተሰቡን ሊታደጉት ይገባል። እንደ ማዕከል እንኳን በሚያሳዝን ሁኔታ የእስላማዊ የሱስ ማገገሚያ ማዕከል ባይኖረንም ግን አልሐምዱሊላህ መሳጅዶች አሉን፣ መዳሪሶች አሉን።
ማገገሚያ።
እነዛን መጠቀም እንችላለን። በዋነኝነት ይሄ ነገር በጣም ወሳኝ ነው። ይህንን ካደረግክ በኋላ ደግሞ የመጨረሻው ምንድን ነው? ብዙ እንትን አለ ማለት ነው። በቃ እኔ እችላለሁ፣ እኔ አቅም አለኝ ምናምን ብለህ ብዙም አለማውራት ነው። ገብቶሃል? በቃ እኔ ይኸው ተዋለሁ እኮ ምናምን ምናምን ብለህ፣ ምክንያቱም relapse የሚባል ነገር አለ። Relapse ማለት መልሶ ያገረሻል። ስለዚህ አንተ ግን ሁሌ አቅም እንደሌለህ አላህን لا حول ولا قوة إلا بالله የምትለውን ዚክር በደጋገምክ ቁጥር ሐውልም ብልሃትም ቁዋውም አቅሙም የለህም إلا بالله በአላህ ቢሆን እንጂ። ይህንን አቅም የሚሰጥህ አላህ ነው። አላህን አቅምን ስጠኝ ብለህ ከጠየቅከው ይሰጥሃል። ስለዚህ በአላህ እርዳታ ከዚህ ነገር ራስህን ማውጣት ይቻላል። ራስሽን በተለይ ደግሞ በሴቶች ላይ በአሁን በጣም የተስፋፋ ነው። አላህ ይጠብቀን። ነገ ቤተሰብ የምትመራ የሆነች ልጅን አሳድጋ ኮትኩታ ትልቅ ደረጃ የምታሳድግ እንስት በዚህ ዙሪያ ላይ እንትን ችግር ውስጥ ከገባች ማህበረሰቡ ምን ያህል ችግር ውስጥ እንደገባ፣ ወደፊት ደግሞ የምንጠብቀው ጥሩ የሆነ ትውልድ ምን ያህል አሳሳቢ እንደሆነ እንረዳለን ማለት ነው። ይህንን ይመስላል።
ኡስታዝ መንሱር በጠቀስካቸው ይሄ ከሱስ የመውጫ መፍትሄ መንገዶች basically መጀመሪያ መሰረቱ ሰውየው ችግር ውስጥ እንዳለ ራሱ ማወቅ አለበት ማለት ነው።
ናም
ማዕሪፋ
ከዛ አይደለ ኢዕቲራፍ ከሌለው ለእንደዚህ ሁሉ ሂደቶች ላይጋበዝ ይችላል ማለት ነው አይደለ? ራሱን ለማውጣት ምናምን ነገር ማለት ነው። እና እዛ ጋር ያለውን ነው በደንብ መስራት ያለበት አይደል?
ኢንሻአላህ።
ኡስታዝ ጅብሪል ለእግረ መንገዴን ማለት ብዙ ጊዜ አሁን ይህን የተላመዱ ሰዎች ከዚህ ነገር መውጣት የማይቻልና ጭራሽ ይህን ነገር አይነኬ አድርጎ የሚያስቡ ሰዎች አሉና
ናም ተፈደል። ሀያት ከዚህ ውጭ ሌላ ሀያት የለም።
ይህ እንደሌለ አድርጎ የሚያስቡ
ልክ አሳ ከውሃዋ ስትወጣ እንደምትሞተው እኔ ከዚህ ውጭ ሌላ ምን ሀያት አለኝ?
ስትወጣ ህይወቷ እንደሚያልፈው
ከወጣ አለቀልኝ።
ይላሉ።
እንዲህ እስትንፋሱ ምናምን ዝግት የሚያደርገው ሁላ የሚመስለዋል።
እንደዚህ አይነት ሰዎች አሉና ሐቂቃ ይቻላል። ቅድም እንደተባለው ባዕደ ተውፊቅላህ ይቻላል።
ይቻላል። ኢንሻአላህ።
ዋናው ትልቁ ነገር ኢብኑል ቀይም የሚያስቀምጡት ነገር አለ።
ረሕመቱላህ ዐለይሂ።
ይሄ ተርኩል ማእሉፍ የተለመደን ነገር መተው ለአላህ ከሆነ ቀላል ነው፣ ከአላህ ውጭ ላለ አካል ከሆነ ግን ይከብዳል ይላሉና
ናም
አላሁ አክበር።
ለአላህ ብለን መጀመሪያ ትልቁ ነገር ከዚህ ነገር የምንወጣው ራሳችን ለመለወጥ ወደ አላህ ለመቅረብ ብለን አስበን መሆን ይኖርበታል።
ኢንሻአላህ።
አንዳንዶቹ አሁን የተወሰነ ሰዓት ይተውና መተዋቸው ለአላህ አይደለም ወይ ሰዎች ስለወቀሷቸው ወይም የሆነ የሚያፈቅራት ሴት ስላለች በዛ በዛ ነው። ከዛ በኋላ ምን አይነት ነገር ያመጣበታል ሸይጣን? የሆነ ጫትን ከተወ ለምሳሌ የስፕራይት ጠርሙዝ ውስጥ ገብቶ ከዛ ውስጥ ስወጣ ስታገል ወይም ደግሞ የሆኑ በጣም የሚያስፈሩ horror ኦች መጥተው እንደሚወሩት አድርጎ የሚያስባል።
እሺ
እና ለአላህ ሆኖ ዱዓ ከተደረገ ወላሂ አላህ ስብሐነሁ ወተዓላ ወለዚነ ጃሃዱ ፊና
ሱብሃን
ለነህዲየነሁም ሱቡለና ለመዐል ሙሕሲኒን።
ለነህዲየነሁም ሱቡለና ወኢነ አላህ ለመዐል አልሙሕሲኒን። ይህን ማሰብ አለብን ይችን ለማስቀጠል
ኢንሻአላህ።
አንድ ወጣት ያው ከእናንተ ጋር ውስጥ እንትን ልግባና አንድ ወጣት ነበርና በሱስ ሲቸገር ነበር። በጣም በሱስ ሲቸገር ልክ በመንገዱ ሲያልፍ አንድ ኢማም إنه من عبادنا المخلصين የምትለውን ቁርአን ይቀራል እና ዩሱፍ ዓለይሂ ሰላም ከዚህ ትልቅ የሆነ የስሜት ግብግብ ውስጥ የወጣበት የመጀመሪያው ነጥቡ ምንድነው?
ሙኽለስ
ሙኽሊስ ነበር። ገብቶሃል? ለአላህ ስብሐነሁ ወተዓላ ብለህ አሁን ኡስታዝ ሰዓድ ለአላህ ብለህ የምትተው ሙኽሊስ ሲል ከዛ በኋላ ስለዚህ እኔ ሙኽሊስ አይደለሁም ማለት ነው፣ ብሆን ኖሮ ከዚህ ሱስ ወጣ ነበር አለ። ስለዚህ ኢኽላሴን እንዴት ላምጣው ብሎ ኢኽላሱ ላይ ጣረ። ሙሉ በሙሉ ከዛ ይሄ ሙኸዲራት ተኸለሰ ወላሂ በቃ ሙሉ በሙሉ ሙኽሊስ።
ካላስፈላጊ ሱሶች
መጀመሪያ ኢኽላስ ይፈልጋል። ይህን ነገር የምታደርገው ለአላህ ስብሐነሁ ወተዓላ ብለህ ነው። ለአላህ ስብሐነሁ ወተዓላ ብለህ ባደረግከው ቁጥር አቅምህ እየጠነከረ ነው የሚመጣው። ምክንያቱም የሸይጣን አቅም እየደከመ ይመጣል፣ የነፍስያ አቅም እየደከመ ይመጣል፣ የሰዎች ጉትጎታ እየደከመ ይመጣል። የአላህ ስብሐነሁ ወተዓላ power ኡ
إن كيد الشيطان كان
كان ضعيفا ضعيف ነው። አንተ የአላህ ስብሐነሁ ወተዓላ power ይሰጣል። ወደ አላህ ተጠግተሃል፣ ኢኽላስ አለህ። ይህንን ስታደርግ ኢንሻአላህ ሙሉ በሙሉ እንወገዳለን ብለህ ካሰብክ፣ እጨርሳለሁ ከዚህ ነገር ራሴን አርቃለሁ ብለህ ካሰብክ አላህ ይረዳሃል ኢንሻአላህ።
ኢንሻአላህ ጀዛኩም ላሁ ኸይረን። ውድ የሐኒፍ መልቲሚዲያ ተከታታዮች፣ እስካሁን በሱስ ዙሪያ በተለይም ዋነኛ ተጠቂ በሆኑ ሰዎች ዙሪያ ከኡስታዞች ጋር ጥሩ ጥሩ የሆኑ ሀሳቦች ተነስተዋል። ትማሩበታላችሁ ብለን ተስፋ እናደርጋለን። ኢንሻአላህ እንዲህ አይነትና መሰል የሆኑ ፕሮግራሞች በሐኒፍ መልቲሚዲያ በተለያዩ የሚዲያ አማራጮች ቢኢዝኒላሂ ተዓላ የምታገኙ ነው የሚሆነው። ይህ ሙስሊሙ ማህበረሰብ የወደፊት ጣፋንታው በአላህ ፍቃድ ሊወሰን የሚችለው በወጣቶች ነው። ወጣቱ ደግሞ በእንዲህ አይነቱ ሱስ ከስር ተገዝግዞ ተገዝግዞ ካለቀ የወደፊት የኢስላም የሙስሊሙ አላህ ይጠብቀዋል እስልምናን። ነገር ግን ሰበቡ ሰው ነውና ወጣቱ ነውና በጣም ከባድ የሆነ አደጋ ሊፈጠር እንደሚችል ግንዛቤ በመውሰድ ይህ አይነቱን ነገር ልዩ ትኩረት በማህበረሰቦች በመስጠት ሁሉም ቤተሰብም እንደ ቤተሰብነቱ ልጆቹን ማለት ነው ያሉበትን ሁኔታ በመከታተል፣ ዲንን የሚያስተምሩ ኡስታዞች፣ መሻይኾች ደግሞ ይህንንም ግንዛቤ በመፍጠር ልዩ የሆነ የዘመቻ ስራ ተሰርቶ አንድ ነገር ሊደረግ ይገባዋል። በዚህ ዙሪያ ደግሞ ብዙ የማማከር ከእንዲህ አይነት ከሱስ ጋር የተያያዙ የሆኑ ሰዎች ካሉ ደግሞ ከጎን ሊደግፉ ሊያበረታቱ የሚችሉ የሆኑ ኡስታዞች፣ ወንድሞች ደግሞ አሉና እነዛ ኡስታዞች ጋር ቀረብ በማለት ደግሞ ለእንዲህ አይነቱ ችግር መፍትሄ ማግኘት ይቻላል በእርግጠኝነትና ይህንን ነገር ከግንዛቤ ውስጥ እንውሰድ እንላለን። ሐኒፍ መልቲሚዲያ በተለያዩ የ social media አማራጮች በቲክቶክ፣ በዩቲዩብ፣ በዋትሳፕ፣ ቴሌግራም፣ ኢንስታግራም በሌሎችም ማለት ነው ማህበራዊ ሚዲያ አማራጮች እንዲህ አይነት እስላማዊ መልእክቶች ይተላለፋሉና እንድትከታተሉ እየጋበዝን ለዛሬ እኛ እዚህ ጋር እናበቃለን። ጀዛኩም ላሁ ኸይራን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።